በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ ይህን የምትመለከቱ ኢትዮጵያውያን ሁላችሁ እንኳን ለዘመን መለወጫ በዓል ለአዲሱ ዓመት 2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። እድሜ ለንስሐ ዘመን ለፍስሐ ጨምሮ ይህች ዕለት ያሳየን ልዑል እግዚአብሔር አምላካችን ይክበር ይመስገንልን፣ አሜን። ወንጌላዊው ቅዱስ ሉቃስ ነው። የተባረከች የመስከረም ወር ደግሞ የቀኑ ሰዓት 12 የሌሊቱም ሰዓት 12 እኩል የሚገጥምበት ነው። እንግዲህ የሰው ልጆች ጊዜን ይቆጥራሉ። የሰው ልጆች እንቅስቃሴና ሁናቴ ሁሉ በጊዜና በቦታ የተገደበ ነው። የአንድን ሰው ታሪክ ማንኛውንም ታሪክ ወይንም ክስተት እዚህ ቦታ እንደዚህ ባለ ቦታ እንዲህ ባለ ጊዜ በዚህ ጊዜ በዚህ ቦታ ከማለት ውጪ ልንገልጻቸው አንችልምና ጊዜና ቦታ ትልልቅ ሁነታት ናቸው ማለት ነው። የሰው ልጆች በጊዜና በቦታ የተገደቡ የተያዙ በጊዜና በቦታ ውስጥ የሚኖሩ የሰው ልጆች ብቻ ሳይሆኑ ምድራችንና ዓለማት ሁሉ በጊዜና በቦታ የተገደቡ በጊዜና በቦታ የሚገለጹ ናቸው። ስለዚህ የህይወት ወይንም የፍጥረት ነገር ሁሉ በጊዜና በቦታ የሚጠቀለል ነው ማለት ነው። እዚህ ቦታ በዚህ ጊዜ ተብሎ ካልሆነ በቀር የሚነገር ታሪክም የምንረዳው ሁነትም አይኖርም እና ጊዜን መቁጠር የኖረ የሚኖርም ነው። ጊዜ ምንድን ነው? እንግዲህ ሳይንሱ time is the continued sequence of existence and events that occurs in an apparently irreversible succession from the past through the present into the future። ጊዜ ማለት ቀጣይነት ያለው ወይንም ተቀጣጣኝ የመኖር እና የሁነቶች እና የክስተቶች ቅደም ተከተል ወይንም አካሄድ መለኪያ ነው እና apparently irreversible ወደኋላ በማይመለስ መልኩ ከህሉፍ ህሉፍን ያበረከትኩ ከህልፈት ማለትም ከ past አሁን ባለንበት በዚህ በ present ወደ ነገ ወይም ወደ መጻኢው ወደ future የሚደረግ ጉዞ ነው የሚለው፣ የዚህ መለኪያ ነው የሚለው። እና ሳይንስ እንዲህ ከማለቱም ቀድሞ ይሁን አሁን የምናውቃቸውን seconds፣ nanoseconds፣ milliseconds እያለ ከመለካቱ በፊት ይህንን ጊዜ አባቶቻችን ጊዜን ቆጥሮ ለክተው የኖሩ ናቸው። ምክንያቱም እኛ ደግሞ እንደምናምነው ጊዜ ይህ ነው። ጊዜ ጌታ ነው። ነገሮች ሁሉ በጊዜ ያልፋሉ። ነገሮች ሁሉ በጊዜ ይጠቀለላሉ። ይህም ጊዜ ምናልባትም የመጀመሪያው ፍጥረት ፈጣሪ ነው እንዳንለው ጌታ ነው አለ እንጂ ፈጣሪ ነው አንለውም። የመጀመሪያው ፍጥረት ነው። አባታችን ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ከጀመረበት ከኦሪት ዘፍጥረት አንስተን ጊዜን እንቆጥራለን። ምክንያቱም ፍጥረት ከመኖሩ በፊት የነበረውን ፈጣሪ ጊዜ አይቆጠርለትም። ፈጣሪ ጊዜ የለውም። በዚህ ጊዜ መጀመሪያም መጨረሻም የለውም እና መፍጠር በጀመረ ጊዜ ግን በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ካለባት ደቂቃ አንስቶ ምድር ታብቅል እያለ ምድሪቱን ሲያበጃጅ እንግዲህ ሰማያት ላይ ከዋክብትን ሲያስቀምጥ እንስሳትን ፍጥረታትን ሁሉ ሲፈጥር ኋላም በአምሳሉ የሰው ልጅ ሲፈጥር የምናገኘው ነውና መሸም ነጋም ማታም ሆነ ጠዋትም ሆነ አንደኛ ቀን፣ ማታም ሆነ ጠዋትም ሆነ ሁለተኛ ቀን እያለ በሰባት ዕለታት ፍጥረትን ፈጠረ። ከዚያን ጊዜ አንስቶ የሰው ልጅ ጊዜን ቆጠረ ማለት ነው። እና ጊዜ እንደውም ከፍጥረታት ሁሉ የቀደመ ነው ያልነው በፈጠረ ጊዜ በመጀመሪያ እግዚአብሔር በመጀመሪያ ሲል ያቺ ሰዓት ተጀምራለች ማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መቼ? በመጀመሪያ። ያቺ ነች የጊዜ መጀመሪያ። ከዚያን ጊዜ አንስቶ ተቆጥሯል። ከዚያን ጊዜ የተቆጠረው ዘመን እንግዲህ አልፎ 5500 ዘመናትን ዓመተ ፍዳ ወይንም ዓመተ ኩነኔ የምንላቸው ዘመናት አልፎ ፈጣሪ ደግሞ መልሶ ከቅድስት ድንግል ማርያም ከፈጠረው ከፈጣሪ ፍጡሩን የፍጡሩን ስጋ ለብሶ ተወልዶ በምድር ተመላልሶ ደግሞ ዓመተ ምሕረት ብለን ቀጥለን ዛሬ 7515ኛዋን ዓመት ጀምረናል ማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለን እንዳልነው ጊዜ መቁጠር የጀመርነው ዘመን ዛሬ 7515ኛው ዓመት ላይ ደርሷል ማለት ነው። ይህ የጊዜ አቆጣጠር ስለምን የኢትዮጵያ ብቻ ሆነ? ስለምንስ በመስከረም 1 ተጀመረ? መስከረም 1 ርዕሰ አውደ ዓመት ቅዱስ ዮሐንስ እንቁጣጣሽ አዲስ ዓመት አዲስ ዘመን ብለን የምናከብረው ለምንድን ነው ያሉ እንደሆነ በብዙ ምስጢራት ነው። አንደኛ ይቺን ጥንተ ፍጥረትን የፍጥረትን ዕለት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ያለውን የምድርና የሰማይን መፈጠር ምሳሌ አድርገን በሁለተኛው ዕለት ለታብቁል ምድር ምድር ታብቅል ብሎ አዝርዕትንም ሁሉ ቡቃያንም ሁሉ ታብቅል ብሎ ምድር አብቅላለችና ያኔ ባዶ የነበረች ምድር ይህን ሁሉ ዛፉን ቅጠሉን ሳር ቅጠሉን እንዳበቀለች አሁንም ክረምት አልፎ ክረምት ከረመ ከርመ ከሚለው ግስ ይመጣልና የከረመ የክረምቱ መሽቶ አደይ አበባ ሌሎችም አበባዎችን አብቅላ ለምልማ የምትታይበት ጊዜ ነውና እንግዲህ ተፈጥሮን ተከትለን ዘመናችንን በመስከረም እንቀይራለን ማለት ነው። ይህ የዘመን መቁጠሪያ አሁን እንዳለው መለየት ሳይኖር ቀድሞ የአፍሪቃ ሁሉ የምንለው የኢትዮጵያ ዘመን መቁጠሪያ ነው። በገነት ያለውን የጊዜ አቆጣጠር አልተረዳነውም፣ አልደረስንበትም። አሁንም በምድር ስላለው የጊዜ አቆጣጠር ግን የምናውቀው የሚለው አዳም አባታችን አትብላ የተባለውን በበላ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ በተሰደደ ጊዜ እወለድም ወለት ወለት በአምስተኛው ዕለት በአምስተኛው ዘመን በአምስተኛውም ዕለት ከልጅ ልጅ ተወልጄ አድንሃለሁ ስላለው ያቺን ዕለት ዕለተ ሐሙስ መስለው በጉጉት ይጠብቅ ነበር አባታችን አዳምና ኋላ መላእክት ተገልጸውለት ለእግዚአብሔር አምስት ዕለት ማለት ለእሱ 5000 ዘመን እንደሚሆን ከገለጹለት ጊዜ አንስቶ ጊዜውን ይቆጥር ነበረ እና የአባታችን አዳም ልጆች አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል እያለ ሁሉም ያቺን ቃል ኪዳን መች ነው እግዚአብሔር ያቺን ቃል ኪዳን በጉጉት ይጠብቁ ነበረና መቼ ነው እግዚአብሔር አምላክ ምሕረቱን የሚሰጠን? መች ነች ያቺ የምህረት ቀን መች ነች? ጌታችን እንግዲህ በአይሁድ ምኩራብ ሊያስተምር በገባ ጊዜ የኢሳይያስንም መጽሐፍ በገለጠ ጊዜ የተወደደችውን የእግዚአብሔር ዓመት እሰብክ ዘንድ ልኮኛል ብሎ እንደጀመረ ያቺ የተወደደችው የእግዚአብሔር ዓመት ያቺ የተወደደችው የእግዚአብሔር ቀን የቃል ኪዳኒቱ መፈጸሚያ ዕለት መቼ ናት ብለው አባቶቻችን ሁሉ ይጠብቁ ይቆጥሩ ነበረና ጊዜ ያ የእነርሱ የጊዜ አቆጣጠር መጥቶ መጥቶ የአዳም ሰባተኛ ትውልድ ሄኖክ በደንብ አብራርቶ እንደጻፈው ሲወርድ ሲዋረድ ሙሴ ድረስ ደርሶ ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ጽፎልን ከዚያ በኋላ እንግዲህ ዘመነ ኦሪት አልፎ ዘመነ ክርስትና በመጣ ጊዜ ጌታችን በተወለደ ጊዜ ደግሞ ዓመተ ምሕረት ተብሏል። ከዛ በፊት ያለው ዓመተ ፍዳ ዓመተ ዓለም ተብሎ ይቆጠራል ማለት ነው። ጌታችን ክርስቶስ ራሱ ነው ዓመተ ምሕረት ብለን መቁጠር እንጀምር ዘንድ የነገረን። 30ው ዘመን በሞላና ቅዱስ ዮሐንስ መጥምቀ መለኮት ከታሰረ በኋላ ሊያስተምር ሲገባ በአይሁድ መቅደስ እንግዲህ መጽሐፍ ባቀበሉት ጊዜ ከፍቶ ትንቢተ ኢሳይያስን ሲያነብ የተወደደችውን የጌታ ዕለት እሰብክ ዘንድ መጣው ብሎ እንግዲህ ዓመቱንም የምህረት አረግ ዘንድ የምህረትን ዓመት አውጅ ዘንድ የመዳንን ቀን አውጅ ዘንድ ብሎ የተወደደችውን የጌታን ቀን እናገር ዘንድ እሰብክ ዘንድ መጣሁ ብሎ ካስተማረባት ዕለት አንስቶ ዓመተ ምሕረት ብለን መቁጠር ጀምረናል። እናም የኛ የጊዜ የዘመን መለወጫ እንግዲህ ከነሱ የጊዜ አቆጣጠራችን አሁን ዓለማችን ላይ ብዙ አይነት calendar ኦች አሉ። Julian calendar ነበር፣ አልፎበታል፣ አይጠቀምም። Upgrade አድርገውት በ Gregorian calendar ተተክቷል። ከ Gregorian calendar ባሻገር ለምሳሌ በ2012 ያበቃው የ Mayan calendar ነበረ። የ Islamic calendar አለ የአረቦቹ በአሁንም ጊዜ ይጠቀሙበታል። More ስለ ዓለማቸው ጊዜ አቆጣጠር ባይሆንም በሃይማኖት ውስጥ ይጠቀሙበታል። አገራቱ እንደ ብሔራዊ ጊዜ መቁጠሪያ ባይገለገሉበትም Gregorian calendar ነው። አሁን ዓለም እየተጠቀመች ያለችው Gregorian calendar ን ነው። 2023 ላይ እንዳለን ነው የምታውቀው። 2022 ላይ እንዳለን ነው የምታውቀው። የምትቆጥረውም ዓለም በአመዛኙ በእነዚሁ በ Gregorian ወይም በግሪጎሪ በተሰየመው calendar ነው ማለት ነው። እንግዲህ ከስያሜዎቻቸው ስናነሳ ብዙ አይነት ልዩነት በመካከላችን ይገኛል። አሁን እነሱ ዘመናቸውን የሚቀይሩበት ወር January ይሰኛል። ጃኖስ ጁኖ ከሚባሉ ጣዖቶች የተሰየመ ሲሆን እንደዚሁ August ኦግስቶስ ቄሳርን ለመዘከር የተሰየመ ነው። እንደዚሁ ደግሞ July ደግሞ ጁሊየስ ቄሳርን ለማክበርና ለማግነን የተሰጠ ስያሜ ሲሆን June ጁኖን፣ September ማለት 9 ማለት ነው። Sept ከሚለው September፣ November እና December ን ስንተው ሌሎቹ እንዳሉ ከባዕድ አምልኮና ከጣዖት ጋር የተያያዙ ስሞች ናቸው። እንደዚህ ሁሉ Monday፣ Tuesday፣ Wednesday እያለ አሁን Wednesday Odin's day ነው። Thursday Thor's day ነው። ቶር አሁን አፈ ታሪክ ውስጥ ያለ የድሮ የመብረቅ አምላክ ነው የሚሉት ነው። እንደዛ ኦድን ደግሞ ኦደንም በነጎድጓድ በመብረቅ ላይ የተሾመ ጥንታዊ የአፈ ታሪክ አምላክ ነው። እንደዚህ ሁሉ በተለያዩ አይነት ባዕድ አምልኮችና ጣዖቶች የተሰየሙ ዕለቶችና ዓመቶችን ሲሆኑ ያሏቸው እነሱን ከማብራራት ይልቅ ትተናቸው የእኛን ስንገልጽ በመጠኑ እኛ ዓለም በተፈጠረበት ፀሐይ እንግዲህ ሳይንቲስቶች እንዳልነው ጊዜን መግለጽ ባይችሉም የጊዜ ባህሪያት ብለው ከሚያስቀምጧቸው ሁለት ባህሪያት ማለትም periodicality of time። Periodicality of time የሚለው ጊዜ ክብ equation ነው ወይንም ጊዜ ክብ የሆነ dimension ነው፣ ራሱን ይደግማል። ማለትም አሁን አመት አመት እንደሚቀይረው የፀሐይ የምድር ፀሐይን መዞር፣ የቀን መምሸት መንጋት ሁሉ የሚደጋገም ነው ብሎ የሚያምን ሲሆን linearity of time ደግሞ የሚል ሁሉም ሳይንቲስቶችም የሚስማሙበት በእኛ ደግሞ የእኛ ሃይማኖት ሁለቱንም የጊዜ ባህሪ ትቀበላቸዋለች። ይህኛውን ግን more linearity of time የሚባለውን the arrow of time ይለዋል ሳይንስ። የጊዜን ቀጥ ብሎ መሄድና የማይደገምነት more ለማያልፈው ዘመን፣ ለማያልቀው ጊዜ፣ ለማይቆጠረው ዘመን፣ ለመለኮታዊ ጊዜ አቆጣጠር ትጠቀመዋለች። ሆኖም ይሄ ምንድነው? ይሄ arrow of time የሚባለው ወይም linearity of time ለምሳሌ አንድ ሰው አንድ ገበያ ሄዶ አንድ እቃ ገዝቶ ሲመጣ የሆነ እቃ መርሳቱን ብንገነዘብ ተመልሶ ሄዶ ያን እቃ ሊገዛው ይችላል። ቦታን ተመላልሶ መሄድ ይችላል። ቦታን conquer ማድረግ ይቻላል፣ ወይም ቦታን መግዛት ይቻላል። ጊዜን ግን መግዛት አይቻልም። አንድን ቦታ አለማጣት ይቻላል። ምናልባት ቦታ አይታጣም። በቃ የሆነ ፍንዳታም ቢፈጠርበት እዛ ቦታ ላይ ያ ቦታ አለ። ያ ቦታ ይዘቱ ሊቀየር ይችላል እንጂ ቦታ አይጠፋም። ጊዜ ግን አንድ ያለፈን ጊዜ ተመልሶ ማግኘት አይቻልም። እና déjà vu የሚሉ concept ኦች አሉ። ብዙ concept ኦች አሉ። ብዙ የሚያዘረዝርና የሚያስፈላስፍም የሚያራቅቅም ስለሆነ እሱን ትተነው ስንመለስ እኛ አሁን በጊዜ ዑደት ዞሮ በመመለስ ውስጥ የአሁኑ ሳይንስ የሚያምነው ምድር ፀሐይን ዞራ ስትጨርስ ምድር አንድ ጊዜ እንዲች ለመዞር ራሷ በራሷ ጊዜ ለመዞር 24 ሰዓትን አንድ ጊዜ እዛው ባለችበት rotate ለማድረግ 24 ሰዓትን ይፈጅባታል ይላል ሳይንስ። ፀሐይን ደግሞ ዞሮ ለመጨረስ አንድ ዙር 365 ቀናትን ይፈጅባታል ይላል። ስለዚህ ያ ነው አዲስ ዓመት ተብሎ የሚጀመረው። በእኛ ደግሞ እምነት ፀሐይ ምድርን ለመዞርና ለመጨረስ አንድ ጊዜ ልደተ ፀሐይ ይለዋል ሄኖክ። ፀሐይ አዲስ ፀሐይ አሁን በየወሩ ልደተ ወርህ እንደምንለው፣ ምክንያቱም ስለ ፀሐይና ስለ ጨረቃ ማወቅ ግድ ነው። ጊዜን እንለካባቸው ጊዜን እናውቅባቸው ዘንድ እግዚአብሔር አምላክ የፈጠራቸው ፍጥረታት ናቸው። ከዋክብትም ጨረቃም ፀሐይም። ጥንትም ነቢያቱ እንዳልነው መች ነች ይቺ የምሕረት ቀን እያሉ ሲቆጥሩ እነ በለዓምን ሁሉ እናገኛለን በኦሪት ዘመን። ከዛም ቀድሞ ሲሆን ከዋክብትን ይቆጥሩ ነበረ። በኋላ ጌታችንን ሊፈልጉ የሄዱት ሰብአ ሰገል የጥበብ ሰዎች ያን ሱባኤ ተቆጥሮ ያን ዘመን ደርሶ በማወቃቸው ኮከብ ተከትለው መሄዳቸው አይዘነጋም እዚህ ጋር። እና ኮከቡንም ተከትለው በሄዱ ጊዜ ሄሮድስ ጠይቋቸዋል። ከወዴት ነው የሚወለደው የአይሁድ ንጉሥ ብሎ፣ ጊዜው በዚህ ነው፣ ቦታው በቤተልሔም ነው ብለው ነግረውታል። ጸሐፍቱም ይህንን መስክረውለታል። ስለዚህ የተቆጠረ ሱባኤ የተያዘ ጊዜ ነበር። ያ ጊዜ ሞልቷል፣ ጌታችን ተወልዷል። እንዳልነው አሁን ወደ ሊቃውንቱ ስንመጣ መስከረም 1 ልክ ከጌታችን መወለድ ሰብአ ሰገል ሄደው እጅ ሲነሱት መስከረም 1 አዲስ ዓመት ብለን መቁጠር ጀመርን የሚሉ ሊቃውንት አሉ። የለም፣ በመጋቢት 29 ጌታችን ተወልዷል። በመጋቢት 29 ምድር ተፈጥራለች። በመጋቢት 29 አዲስ ዓመት ይሁንላችሁ ብሏል በኦሪት የሚሉም ሊቃውንት አሉ። በኦሪት አዲስ ዓመታችሁ ይሁንላችሁ ያላቸው ለአይሁድ እግዚአብሔር ከጸአተ ግብፅ ከምስር የወጡበትን ከግብፅ የወጡበትን ወደ ቃል ኪዳኒቱ ምድር የገቡበትን ጊዜ በማንሳት ነው። እሱን ልብ ስንል ከዚያ ቀድሞ በመስከረም ሮሽ አሳን ይሉታል። መስከረም ርዕሰ አውደ ዓመታቸው እንደነበረ ተጽፎ የምናገኘው ነው ማለት ነው። እና ፀሐይና ጨረቃን ሁሉም የጊዜ አቆጣጠሮች አሁን ዓለም ላይ ያሉ በጨረቃ ወይ በፀሐይ ይቆጥራሉ። እኛ በጨረቃም በፀሐይም እንቆጥራለን። ስለዚህ ነው ስለ ጨረቃና ስለ ፀሐይ ልብ ልንል የሚገባው። እና ልደተ ፀሐይ ወይንም አዲስ ፀሐይ፣ አዲስ ጨረቃ ወጣች እንደምንለው በወር መጀመሪያ ላይ አዲስ ፀሐይ የምትወለድበትን ጊዜ አዲስ ዓመት እንለዋለን ማለት ነው። አውደ ዓመት፣ አውደ ዓመት ማለት አውድ ማለት ዑደትን ነው የሚያሳየው፣ የቺን የፀሐይን ምድርን መዞር ማለት ነው። ስለዚህ ፀሐይ አሁን ሳይንስ እንደሚለው ምድርን ፀሐይን ዞራ የጨረሰችበትም ይሁን እኛ እንደምንለው ፀሐይ ምድርን ዞራ የጨረሰችበት አንድ አውድ ወይንም አንድ ዙረት ይባላል። ስለዚህ የዚህ አውድ የዚህ የጊዜ መዞር የጊዜ ድግምግሞሽ ባህሪ እንዳልነው ጊዜ ራሱን መድገሙ አልቆ አዲስ ዑደት ሊጀመር ሲል ርዕሰ አውደ ዓመት የአውደ ዓመት የዓመቱ ዙረት ርዕስ ራሱ ወይንም መጀመሪያው ርዕሰ አውደ ዓመት ብለን ነው ማለት ነው። መስከረም 1 ቀንን አዲስ ዘመን ብለን የምንቀበለው፣ አዲስ ዓመት ብለን የምናከብረው። ይኸውም ምድር የታረሰ ምድር እንግዲህ የታረሰው ምድር አዝመራው ታጭዶ ተወቅቶ ከበላ ነው በኋላ ድጋሚ ይታረስ ዘንድ አዲስ ዓመት አንድ አውድ ጨርሶ አንድ አዲስ አውድ ሲጀመር አዲስ ዓመት፣ አዲስ እድል፣ እድሜ ለንስሐ ዘመን ለፍስሐ ለእኛም ደግሞ ማለት ነው። ንስሐ ገብተን ደስታ ተድላ ፍስሐ የምናደርግበት አዲስ ዘመን ሰጠን ማለት ነው። እንደ አዲስ እንድናርስበት ምግበ ስጋ ምግበ ነፍስ የሆኑ ነገሮችን ሁሉ እንድናገኝበት አዲስ ዓመት፣ አዲስ ዘመን፣ አዲስ እድል ይሰጠናል አምላክ ማለት ነው። ስለዚህ ይህንን ጊዜ ነው አዲስ ዓመት ብለን የምንቀበለው፣ አዲስ ዓመት ብለን የምናከብረው። የዓመት ዑደት የዑደት ዓመት የአንድ ጊዜ የፀሐይ መሽከርከር መጀመሪያው ልደተ ፀሐይ አዲስ ፀሐይ የምትወጣበት አዲስ ዘመን የሚጀመርበት ነውና ቀኖቹም ደግሞ ሁለት ጊዜ በዓመት በመጋቢት እና በመጋቢት መባቻ በመጋቢት መጨረሻ እና በዚህ በመስከረም መጀመሪያ ላይ 12 12 ሰዓት ይሆናል፣ እኩል ይሆናል ቀንና ሌሊት። ከዛ ውጪ ይበላለጣል። አንዳንዴ ሌቱ ይረዝማል፣ አንዳንዴ ቀኑ ይረዝማል። አሁን ግን በዚህ በመስከረም 1 በርዕሰ አውደ ዓመታችን በወርሃ መስከረም ሌሊቱም 12 ሰዓት ነው፣ ቀኑም 12 ሰዓት ነው። በመጋቢትም እንዲሁ ነው። ስለዚህ በተጨማሪም ክረምቱ አልቆ አዲስ ዘመን የመጀመሩ ምሳሌ ነው እና ይህ የኖህም ምሳሌ ነው። በኖህ ዘመን እግዚአብሔር አምላክ እንግዲህ በማዘኑ የጥፋት ውሃ በምድር ላይ በማዝነቡ ያ 150 ቀናትን ሲዘንብ የቆየው የምድር ውሃ የማያያ ወይንም የጥፋት ውሃ ቆሞ ኖህ የወጣበት። ስለዚህ የኖህ የማያያ ደርቆ ኖህ ከመርከቡ የመውጣቱም መታሰቢያ ነው። ከስነ ፍጥረት ምድር የመፈጠሯ ኖህ ከጥፋት ውሃ ወርዶ ደረቅ ምድር ላይ የማረፉ ከዚያም ደግሞ ጌታችን የመወለዱ ሕይወትን ሊያድስ ያቺ የቃል ኪዳን ቀን መድረሱ ምሳሌ ናቸው ነች ማለት ነው። እና አዲስ በቃ አዲስ ነገር የማግኘታችን ምሳሌ ነች አዲስ ዓመት ማለት ነው። እና ሁሉም በቀደመ ጊዜ ከአፍሪካ መላው አፍሪካ በዚህ calendar በእኛ አባይን ተከትሎ ዘመን መለወጫውን በመስከረም 1 ያከብር ነበር። አሁን የ Gregorian calendar ን ተጠቃሚ ከመሆኑ በፊት የግብፅ የኑባና የኢትዮጵያ ሕዝቦች የዘመን መለወጫ በዓል ነው የሚለው የጳጉሜ 6 ስንክሳርን ብናየው። ስለዚህ ይህ የዘመን መለወጫ በዓል ሲሰራ የኖረ ዘመናትን ያስቆጠረ አሁንም እየሰራ ያለ ነው። ግብጾች ከዚህ በተጨማሪ የዲዮቅልጥያኖስና የመክስሚያኖስን ዘመን ሰማዕታት በማሰብ የሰማዕታቶቻቸውንም መታሰቢያ አድርገው ያከብሩታል። ቀድሞ ግን በአባይ ዘመናቸውን ይቆጥሩበታል። በአባይ ተፋሰስ ላይ ያሉ ሀገሮች እንዳለ የአባይን መሙላትና መጉደል እያዩ ዘመናቸውን ይቆጥሩ ስለነበረ ከኛው ጋራ የምድርን በአደይ አበባ ማሸብረቅ፣ የክረምቱን ማለፍ መጉደልና የአዲሱን እንግዲህ የምድርን መድረቅ መለምለም፣ የጸደይን መግባት በማሰብ መላው አፍሪካ በመስከረም 1 ያከብር ነበረ ማለት ነው አዲስ ዓመትን። ስለዚህ ርዕሰ አውደ ዓመት አዲስ ዘመን የዘመን መለወጫ በዓል ብለን እናከብረዋለን ማለት ነው። ሊቃውንቱ እንደሚሉት ከሆነ እንዳልነው ሁሉ ነገር የጊዜ አሰያየሙ ሁሉ ትርጉም ያለው ነውና እንግዲህ በደብረ ጽጌ ቅዱስ ዑራኤል የሚገኙት ታላቁ ሊቅ አፈወርቅ ተክሌ መዝሙረ ማህሌት ወቅዳሴ በሚል መጽሐፋቸው ላይ ካገኘ ነው ይህን የወርሃ መስከረምንና የአዲስ ዓመትን ነገር እንዲህ አብራርተውታል። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓት ከሌሊቱ ሰዓት የተስተካከለ 12 ሰዓት ነው። ከዚያ በኋላ ቀኑ እያነሰ ይሄዳል። ከርመ ከረመ ክረምት መስከረም መዝክረ አም ይላል። መስከረም የሚለውን ወር ራሱ ትርጓሜውን ስናየው መስየ ከሚለው ይመጣል። መስየ ክረምት፣ መሸ ክረምት መሸ ማለት ክረምት አለቀ። መስከረም የክረምት ምሴተ ክረምት፣ የክረምት መምሸት፣ የክረምት ማለቅ እና አዲስ የጸደይ መምጣት በሚለውም ልናየው እንችላለን። አንድም መዝክረ አምም ከሚለው መጥቷል ይላሉ። መዝክረ አም ማለት የዓመት መታሰቢያ፣ የዓመት መዘክር። ስለዚህ መስከረም የመጀመሪያው ወር ሆኗል ማለት ነው በእኛ እንግዲህ አቆጣጠር። ከርመ ከረመ ክረምት መስከረም መዝክረ አም የወር ስም ከ12ቱ ወሮች አንደኛው መጀመሪያ የዘመን መለወጫ። መስከረም ጠባ ነጋ፣ መስከረም ነጋ፣ መስከረም ባተ፣ መስከረም ጠባ ነጋ ባተ። ዳግመኛም መስከረም ስመ ወርሃ ቀዳማይ የወርና የዓመት መጀመሪያ በግብፅና በኢትዮጵያ ቁጥር ጥንትም ከስጋዌ በፊት ለዓለም ሁሉ መጀመሪያ ወር ነው። ይኸውም በአይሁድ አውደ ዓመት በበዓለ መጥቅ ይታወቃል ይላሉ። መስ ከመስየ መጥቶ በከረም ላይ ወድቋል። ስለዚህ መስየ ክረምት ምሴተ ክረምት ተብሎ ይፈታል። ምስጢሩ ሰዓትና መሰስ ማለት ነው። የክረምት ጫፍ መካተቻ፣ የመጸው መባቻ መሆኑን ያሳያል። በዓመት ዘይቤ ሲፈቱት ግን መቅድመ ወርሃ ርዕሰ ክራማት ያሰኛል። ይኸውም መንና ስን እየብቻቸው ነጣጥሎ መቅድምና ርዕስ ብሎ ነው። ዝውእቱ ርእሰ ዓመት ዘግብፅ ወኢትዮጵያ አማሱሩ ለመስከረም መስከረም 1 እንዲል ኩፋሌ ምዕራፍ 2። ሌሊቱ አልፎ ቀኑ ሲተካ ነጋ እንደምንል ክረምቱም አልፎ በጋው ሲተካ መስከረም ነጋ ጠባ እንላለን። ይህም ከጨለማ ወደ ብርሃን ወጣን እንደማለት ነው። እንደዚሁም ሌሊቱን እንደምን አደራችሁ፣ ክረምቱን እንደምን ከረማችሁ እንላለን። መልሱም እግዚአብሔር ይመስገን ብቻ ነው። ምክንያቱም ግርማ ሌሊቱን አሳልፎ ብርሃነ መዓልቱን እንዳቀዳጀን መዋዕለ ክረምቱንም አሳልፎ ንጹሕ አየርና ሰማይ ለማየት ላበቃን አምላክ ምስጋና ማቅረብ ተገቢ ስለሆነ ነው። መስከረም አሮጌው ዘመን አልፎ አዲሱ ዘመን የሚተካበት የወሮች መጀመሪያና የምድር ፍሬና የአደይ አበባ መታየት የሚጀምርበት ለፍጥረት ሁሉ አመቺ የሆነ የደስታ የተስፋና የበረከት ወር ነው። ስለዚህም ነቢዩ ዳዊት በቸርነትህ ዘመን የተገኘውን እህሉን ታበዛዋለህ፣ ተራሮች ልምላሜን አግኝተው ደስ ይሰኛሉ፣ የምድረ በዳ ተራሮችም በዝናም ይረካሉ፣ ኮረብቶችም ደስ ብሏቸው ልምላሜውን እንደ ዝናር ይታጠቃሉ፣ የበጋ አውሮች ስብን ይሰባሉ፣ ሸለቆችም እህልን ተሞልተው በደስታ ያመሰግናሉ፣ ይዘምራሉ በማለት በመዝሙር 64 ቁጥር 11 ጀምሮ የገለጸው ነው። መስከረም የዘመን መለወጫ ወርና ዕለት የሆነበት ምክንያት ይኸውም የአዳም 10ኛ ትውልድ በሆነው በኖህ ዘመን የነበረው ማያሃ ከገጸ ምድር ጎድሎ ርግብ ለምለም ቅጠል ይዛ የመጣችበት እንዲሁም ኖህ ከመርከብ የወጣበት እግዚአብሔር አምላካችን በምድር ዘመኑ ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ብሎ ቃል ኪዳን የገባበት ስለሆነ ሁሉም ዓለም በዚህ ወር ይጀምር ነበረ። ይህንም ዘፍጥረት ምዕራፍ 8 ከቁጥር 8 እስከ 22 ተጽፎ የምናገኘው ነው። ዳግመኛም የኖህ ልጅ ካም ከወንድሞቹ ጋር ዕጣ በተጣጣሉ ጊዜ አፍሪቃ ደረሰው። ካም ወደዚህ ምድር የገባው ልምላሜና አበባ ደምቆ አሸብርቆ በሚታይበት ሌሊትና መዓልት በሚተካከሉበት በወርሃ መስከረም ነበር። እግዚአብሔር ለእስራኤል ነፃ የወጣችሁበት ወር የዓመት መጀመሪያ ይሁናችሁ እንዳላቸው ሁሉ ዘጸአት 12:2 ላይ የካም ልጆችም ይህንን ወደ ኢትዮጵያ የገቡበትን ወር የዓመት መጀመሪያ ይሁነን ብለው ርዕሰ አውደ ዓመት አድርገው ሰይመውታል። ርዕሰ አውደ ዓመት አድርገው ሰይመውታል። ይህንም በትንቢተ ኢሳይያስ ምዕራፍ 30 ቁጥር 29 ላይ ልናጣቅሰው እንችላለን። ዓመተ አዳም ወኖህ።
ዓመተ አዳም ወኖህ ማለት አዳምና ኖህ ዘመናትን ይቆጥሩበት የነበረ የጊዜ አቆጣጠር ስርዓት ነው። ሊቀ ነቢያት ሙሴ ይህን የጊዜ አቆጣጠር ስርዓት ተከትሎ የአበውን ትውልድና ዕድሜ ሲጽፍ አዳም የኖረበት ዘመን 930 ዓመት ሆነ ሞተም ብሎ ይጀምርና አዳም በተፈጠረ በ2256 ዓመት በኖህ ዕድሜ በ600ኛው ዓመት በሁለተኛው ወር ከወሩም በ17ኛው ቀን ማያሃ ዘንቦ በምድር ላይ 150 ቀናት ከቆየ በኋላ ውሃው ጎደለ። የኖህ መርከብም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ አረፈች ይላል። ሙሴ በሁለተኛው ወር ማያሃ ዘነመ፣ በሰባተኛው ወር መርከቢቱ በተራራ ላይ አረፈች ብሎ የጻፈውን እሁድን መነሻ በማድረግ ነው። ምክንያቱም ሁለት ወር ብሎ ለመጻፍ መሰረቱ አንድ ብሎ መጀመር ነውና። ስለዚህ እሁድ መጋቢት 29 ጥንተ ዕለት፣ ጥንተ ፍጥረት፣ ጥንተ ዘመን መሆኗ በዚህ ይታወቃል ማለት ነው። ሁለተኛ ወር የተባለው ግንቦት ሲሆን ሰባተኛ ወር የተባለው ጥቅምት ነው። ይህም ከግንቦት 17 ቀን እስከ ጥቅምት 17 ቀን ያለው የዕለታት ቁጥር 150 ይሆናል። 150 ቀን በአውደ ወር ሲሰፈር 5 ወር ይሆናል። እንዲህ የሚሆነው በዓመት አዳም ወኖህ አቆጣጠር ስርዓት እንጂ በሌሎች የጊዜ አቆጣጠር ስርዓት እንዲህ ትክክል አይመጣም። የኢትዮጵያ የዘመን አቆጣጠር ስርዓት በዓመት አዳም ወኖህ አቆጣጠር ስርዓት የተመሰረተ ስለሆነ የየወሩ ምድብ ቀን 30 ሆኖ ይገኛል። አውደ ዓመት የዓመት አውድማ፣ መስከረም ሲብት በዓመት የሚከበር በዓል፣ ቅዱስ ዮሐንስ፣ የዘመን መለወጫ፣ የዓመትን መዞርና የሕዝብን ስብሰባ ያሳያል። ዳግመኛም አጽዋማትና በዓላት ተሰብስበው በመስከረም አንድ ቀን ይነገራሉና አውደ ዓመት ተባለ። ዓመት 365 አንዳንዴም 366 ቀን 52 ጊዜ ከአንድ ወይ ከሁለት ቀን ወይም 45 ሳምንት ከአምስት ወይም ከስድስት ቀን ነው። ዓመት ዕለት ነው፣ ቶሎ ይደርሳል። ብዙ ጊዜ ሺሁ ዓመት እንደ አንድ ቀን ይታሰባል። ዘኍልቍ 14:34፣ መዝሙር 94:10፣ ሕዝቅኤል 5:6፣ ዘዳግም 4:32 እንዲሁም 11:12፣ ኢሳይያስ 30:29 ላይ እንድናገኘው። ዓመት ዓመት ድገመኝ፣ ዛሬ ዓመት አድርሰኝ። እንግዲህ የሚመጣውን ሁለተኛውን ዓመት የዘንድሮን የተጀመረውንም ያሳያል ማለት ነው። ያድርሰን እግዚአብሔር አምላክ። ይህ ዕለት ይህ በዓል እንግዲህ ከዚህም በተጨማሪ እንቁጣጣሽ ተብሎ ይከበራል። እንቁጣጣሽ ልጆች ለወላጆች ለአዲሱ ዓመት ዕለት የሚያቀርቡት የእንኳን አደረሳችሁ ገጸ በረከት ነው። ይኸውም ምሳሌ ዘፍጥረት ምዕራፍ 8 ቁጥር 8 በተጻፈው ታሪክ ላይ የተመሰረተ ነው። ርግብ የለመለመ የወይራ ቅጠል ይዛ ወደ ኖህ ስለመጣች እጁን ዘርግቶ ተቀበላት፣ ውሃም ከምድር ላይ እንደቀለለ አወቀ ብሏል። ሕፃናት እንደ የዋህ ርግብ፣ ወላጆች እንደ ኖህ፣ ክረምት እንደ ማያሃ በማድረግ በመመሰል ስጦታ ይሰጣጣሉ ማለት ነው። ሌላውም ታሪክ ደግሞ እናታችን ንግሥተ ሳባ ለንጉሥ ሰሎሞን 120 መክሊት ወርቅ እጅግም ብዙ ሽቱ የከበረ ዕንቁ ሰጠችው ይላል። በአንደኛ ነገሥት ምዕራፍ 10 ቁጥር 10፣ በሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 9 ላይ ተጽፎ የምናገኘው ታሪክ ነው። ወርቅ ዕንቁ በፊቱ ስታቀርብለት እንቋ እንቋ መጻኪ ወለላ ዓመቱ ያምጻኪ፣ እንኳን እንኳን መጣሽ በየዓመቱ ያምጣሽ ብሏት ነበርና የተከተሏት ወታደሮች በየዓመቱ እንቁጣጣሽ ይሏት ነበር። ሁለተኛው ነጭ የወርቅ ፍልቃቄ የመሰለ ጥጥ ስላቀረበች እንቁ ጥጥ አመጣሽ ብሎ፣ ሶስተኛም አበባ የመሰለ እንቁ ለጣትሽ፣ አበባ የመሰለ እንቁ ለጣትሽ፣ እንቁ ለጣትሽ ብሎ ነበርና በዚህ ተጠራ ይላሉ። አራተኛም በሉቃስ ወንጌል ምዕራፍ 1 ቁጥር 8 እንደተጻፈው ለዘካርያስ ዕጣ ደርሶት ሲያገለግል መልአኩ ተገልጾለት የነገረውን ለኤልሳቤጥ ነግሯት ነበርና ስለዚህ እንቁ ዕጣሽ ተባለ። ኤልሳቤጥ እንግዲህ አትጸንስም አትወልድም ከተባለች በኋላ እጣው ደርሶት የአገልግሎቱ ካህኑ ዘካርያስ በመቅደስ እያገለገለ ሳለ ቅዱስ ገብርኤል አበሰረው። ስለዚህ እንቁ ዕጣሽ አሏት፣ ያን የደረሰውን ዕጣ ማለት ነው። ፍጻሜው ግን ለሔዋን ነው። ዕፀ በለስ መቁረጥሽ መብላትሽ ወደዚህ ዓለም መውረድሽ እንቁ ክርስቶስን ለማምጣት ነው ሲሉ እንቁ ጣጣሽ ጣጣሽ ያ ሁሉ ጣጣሽ ዕፀ በለስ ቆርጠሽ መብላትሽ ወደዚህ ዓለም መውረድሽ ሁሉ ጣጣሽ እንቁ ክርስቶስን ለማምጣት ነው ሲሉ እንቁ ጣጣሽ ተባለ ይላሉ። በግስ ዘይቤ ሲፈቱም ተንቆጠቆጠ፣ አንቆጠቆጠ፣ በአረንጓዴ ቅጠል በነጭና በቀይ በቢጫ አደይ ወይንም ጸደይ አበባ ምድር ሆይ እግዚአብሔር አንቆጠቆጠሽ ወይም እምቡጥ አወጣሽ በማለት ሊቃውንት ያብራራሉ። እንቆጣሽ በአገውኛ ይህን ያህል እስኪሆን ድረስ ማለት ነው። እንግዲህ ስለ እንቁጣጣሽ እና ስለ ዘመን መለወጫ፣ ስለ ርዕሰ አውደ ዓመት፣ ስለ ወርሃ መስከረም ይህን ያህል ካለም በኋላ ለምንድን ነው ይህ እንግዲህ የዘመን መለወጫ ለምን የዘመን መለወጫ ለምን ርዕሰ አውደ ዓመት እንደሚባል ለምን እንቁጣጣሽ ተብሎ እንደሚከበር ይህን ያህል ካየን በኋላ ቅዱስ ዮሐንስም ይባላል። ለምን ቅዱስ ዮሐንስ ተባለ የሚለውን ስናይ ደግሞ
ቅዱስ ዮሐንስ የምንልበት ምክንያት ይህን አውደ ዓመታችንን አንደኛም በወንጌላውያን አራቱን ወንጌላውያን ዮሐንስ፣ አራቱን ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብለን ዘመናትን ሰይመን የምንኖር ሲሆን ለምን ለይተን ቅዱስ ዮሐንስ አልነው መስከረም 1ን ይላሉ። እዚህም መልሱ አንደኛ ቅዱስ ዮሐንስ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ አባታችን ሙሴ እንደጀመረ በመጀመሪያ ቃል ነበረ ብሎ ይጀምራል። ወንጌሉ ከመጀመሪያው ይጀምራል እና መጀመሪያ አድርገን ነው የመጀመሪያን እንግዲህ የፍጥረትን መጀመር የአዲስ ዘመንን መጀመር የምናከብርባትን ዕለት ሰይመንለታል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ጊዜን መቁጠር ተጀምሯል እንዳልነው በመጀመሪያ ቃል ነበረ ሲል ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ከእግዚአብሔር በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ሲል እንግዲህ በመጀመሪያ ሲል ጊዜ ከፍጥረት ሁሉ መጀመሪያውን ያንቺ በመጀመሪያ በተባለባት እንግዲህ ቅጽበት መፈጠሩን ያመለክተናል። ስለዚህ የጊዜንም መጀመሪያ አንስቶ ጽፎልናልና በመጀመሪያ እንግዲህ ዘመን ተጀመረ በምንልባት በመስከረም 1 ዕለት ይታሰብ ዘንድ ቅዱስ ዮሐንስ ብለን በስሙ ሰይመንለታል። ይህችን የመስከረም 1 ርዕሰ አውደ ዓመት ነው። ዳግመኛም የጥንተ ዕለትን የፍጥረትን የቀደመ የተፈጠረችበትን ዕለት እያንዳንዱን ዓመት ለወንጌላዊ ሰጥተን ስናካፍለው ሄደን ሄደን የምናገኘው ምድሪቱ በመጋቢት 29 በዕለተ ሰንበት በእሁድ አሐዱ ብሎ እንዲጀምር በእሁድ በመጋቢት 29 ዕለት በዘመነ ዮሐንስ ነው የተፈጠረችው። በመጀመሪያ እግዚአብሔር ምድርና ሰማይና ምድርን ፈጠረ የምትለው ያች ዕለት ቅዱስ ዮሐንስ ወንጌላዊ ነች የምትሆነው ዓመቷ። በዚህና በመሳሰሉት ምክንያት ቅዱስ ዮሐንስን ሰይመንበታል። በወንጌላውያን ከመሰየም የጀመርነው ከክርስትና ከጌታችን ከመድኃኒታችን ከክርስቶስ በኋላ ነው እንጂ ከዚያ ቀድሞ እንግዲህ ከዋክብትን የሚቆጥሩ ሊቃውንት፣ ኮከብ ቆጣሪዎች ሁሉ፣ አዋቂዎች፣ የጥበብ ሰዎች ሁሉ በኮከብ የተሰየሙ ነበሩ ዓመታቱ። ስለዚህ ከዋክብት ናቸውና ወንጌላውያኑን አሁን እንቆጥርባቸዋለን ማለት ነው። ኮከብ እንዲያበራ የጌታችንን ቃል ጽፈው ሕይወታችንን አብርተዋል። ኮከብ ረቂቅ ነው፣ ወንጌላውያኑም ረቂቃን ናቸውና እንግዲህ ከዋክብቱን በአማናዊ ከዋክብት በወንጌላውያን ቀይረን መቁጠር ጀምረናል። ዳግመኛም መጥምቀ መለኮት ቅዱስ ዮሐንስን ማመልከት ነው። አንደኛው ኦሪት አልፎ እነሆ የአዋጅ ነጋሪ ቃል በምድረ በዳ ይጮሃል እንዳለ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ የመንግስተ ሰማያት እንግዲህ መንግስቷ ክርስቶስ ሰው ሆኖ በምድር ነበረና ያን ዘመን የተጣራ የሰበከ ቅዱስ ዮሐንስን ከቀደሙ ሊቃውንቶቻችንም አባታችንን ቅዱስ ያሬድ ብፁዕ ዮሐንስ ብሎ እንዲጀምር የመስከረምን መዝሙሮች ሁሉ ድጓውም የመጀመሪያው ክፍል ዮሐንስ እንዲባል እኛም ይህችን ዕለት ዮሐንስ ብለን ሰይመንለታል ማለት ነው። ዮሐንስ በታሰረ ጊዜ ጌታችን ሄዶ ሲያስተምር የተወደደችውን የጌታን ዓመት ሰብክ ዘንድ መጣሁ ብሎ መጀመሩን ማስተማር መጀመሩንም ልብ ይበል። ስለዚህ እንግዲህ ዘመን አልፎ ዘመን ሊተካ ሲል የዘመን መተኪያ፣ የዘመን መለወጫ፣ የዘመን መሸጋገሪያ አድርገን ቅዱስ ዮሐንስን እናስበዋለን ማለት ነው።
ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት ቅዱስ ዮሐንስ ርዕሰ አውደ ዓመት ተብሎ የተጠራበት ምክንያት የካህኑ የዘካርያስ ልጅ መጥምቁ ቅዱስ ዮሐንስ በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት አስተማረ። በየዓመቱ የዘመኑ መጀመሪያ ዕለት በሱ ስም ይጠራለት ዘንድ ተገባው። ምክንያቱም የመጀመሪያው ሐዋርያ ነው፣ የመጨረሻው ነብይ ነው ልንለው እንችላለን። የሐዲስ ኪዳንና የብሉይ ኪዳን መክፈያ፣ ከብሉይ ኪዳን ወደ ሐዲስ ኪዳን መሸጋገሪያ ሆኖ የምናገኘውን ይህን ቅዱስ ዮሐንስ ካለፈው ዘመን ከአሮጌው ዘመን ወደ አዲሱ ዘመን መሸጋገሪያ እንግዲህ ይሆን ዘንድ ዕለቱን ሰየምንለት ማለት ነው። ዳግመኛም ሰማዕትነቱን የተቀበለው በመስከረም 2 ዕለት ነበርና ነው። በጳጉሜ 2 ታስሯል፣ ተይዟል። በእስር ቤት ከቆየ በኋላ በመስከረም 2 ተሰይፏል ማለት ነው። ከዚያ በኋላ ራሱ ክንፍ አውጥታ 15 ዓመታትን ያህል እየዞረች አስተምራ አርፋለች ማለት ነው። እና በዚህ ዕለት በአዲስ ዓመት በመስከረም 1 ዕለት ሕዝበ ክርስቲያን ሁሉ በአካባቢው ጸበል ወራጅ ውሃ እየፈለገ ይጠመቃሉ ማለት ነው። ይኸውም ዮሐንስ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል ብሎ የተናገረውን ለማስታወስ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 12 የምናገኘው ነው። ዳግመኛም ጻድቁ ኢዮብ በዮርዳኖስ ተጠምቆ ከ40 ዓመት ደዌው እንደተፈወሰ ሕዝቡም ከአሮጌው ዘመን ወደ አዲሱ ሲሻገር ከእድፉና ከኃጢአት ነጽቶ አውደ ዓመቱን ለማክበር ይጠመቃል ማለት ነው። እና ምን ልታዩ ወጥታችኋል? ነብይን ነውን? እውነት እውነት እላችኋለሁ እርሱ ከነቢያት ሁሉ ይበልጣል። እሱ ሴት ከወለደቻቸው ሁሉ ከሴት ከተወለዱ ሁሉ እሱ ይበልጣል አለ። በመንግስተ ሰማያት ግን ታናሹ ይበልጠዋል ብሎ ጌታችን በአፉ የመሰከረለት ይህ ቅዱስ ዮሐንስ በመንግስተ ሰማያት ግን ታናሹ ይበልጠዋል ሲል በእድሜ 6 ወር ታናሹ ነው ክርስቶስ። የአክስቱ ልጅ ነው፣ የኤልሳቤጥ ልጅ ነው። ለዛ ታናሽ ቢሆንም በእድሜ በአምላክነቱ ይበልጠዋል እንጂ ከሱ ሌላ የሚበልጠው የሌለ እንደ እርሱ ያለ ያልተነሳ ነብይ፣ ሐዋርያ፣ ሰማዕት፣ ባህታዊ እንግዲህ ይህ ቅዱስ ዮሐንስ ለሃይማኖቱ ባለው ቀናይነት የተነሳ ዋርሳን አትውረሱ፣ ድንበር አታፍርሱ፣ የወንድምህን ሚስት ታገባ ዘንድ አይፈቀድልህም፣ የእግዚአብሔርን ሕግ አጣሱ ብሎ በመገሰጹ ሄሮድስን ደፍሮ ተይዞ ወለተ ሄሮዲያዳ ወይንም የሄሮዲያዳ ልጅ እንግዲህ በሄሮድስ የልደት በዓል ላይ በጨፈረችው ጭፈራ በመማረኩ ሄሮድስ በሕዝብ ፊት የፈለግሽውን ነገር አደርግልሻለሁ፣ የግዛቴን እኩሌታ የሀብቴን ግማሽም ቢሆን እሰጥሻለሁ ብሎ ቃል ገብቶላት ነበርና እናቷ እንዴ የግዛት እኩሌታ የሀብት ግማሽ ምን ሊያደርግልሽ? ዮሐንስን ባይፈራ እኮ እኔና እሱ ብንጋባ ንግስት ነኝ ልዕልት ነሽ፣ ሀብቱ ሁሉ ግዛቱም ሁሉ የእኛ ነው፣ እንፈርድበት የለም ወይ? ስለዚህ የዮሐንስን ራስ ስጠኝ በዩ ብላ በመከረቻት ምክር ተነስታ የዮሐንስን ራስ ቁረጥልኝ ስላለችው የዮሐንስን ራስ በወጭት አስቆርቶ ሰጥቷታል። ሰኔ 30 ቀን የተወለደበት በዓለ ልደቱ፣ መስከረም 1 ቀን ቃል ኪዳን የተቀበለበት፣ መስከረም 2 ቀን በሰማዕትነት ያረፈበት፣ ጥር 11 ቀን ጌታችንን ያጠመቀበት፣ የካቲት 30 ቀን ራሱ የተገኘችበት፣ ሚያዝያ 15 ቀን ራሱ ያረፈችበት ነፍሱ የወጣችበት፣ ሰኔ 2 ቀን ደግሞ ፍልሰት አጽሙ ወይንም አጽሙ የፈለሰበት በዓል በቤተ ክርስቲያናችን ይከበራል።
እማ እማ! አቤት፣ ምን ሆነሻል ልጄ? ልሄድ ነው። ወዴት ነው የምትሄጂው?
የንጉሱ ልደት ነዋ። ሁሉም ህዝቡ ሊሄድ ነው።
እሺ ሂጂ።
ቻው።
መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዘቅቱ ሁሉ ይሙላ፣ ተራራው ኮረብታው ዝቅ ይበል፣ ሸካራውን መንገድ ይስተካከል። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ንስሐ ግቡ። አንተ ኤልያስ ነህን? አንተ የምትለኝን በእውኑ አይደለሁም ወንድሜ። ንጉሥ ሄሮድስ፣
ሰላም ላንተ ዮሐንስ።
ሰላም ላንተ ይሁን። በእውነቱ ይህ የምታደርገው ነገር ትክክል እንዳልሆነ ታውቃለህን? እግዚአብሔርን የሚያሳዝን ስራ እየሰራ ነው። የእግዚአብሔርን ሕግ ማፍረስ በኋላ ላይ በራስህ ላይ ፍርድን ማስቀመጥ ነው።
እንዴት እንዲህ ትናገረኛለህ?
ኋላ እኔ የለሁበትም፣ ተናግሬአለሁ።
ንጉሥ መሆኔን ዘንግቶታል። እንዴት እንዲህ ይናገረኛል? በውኑ ተንቄአለሁ፣ ተደፍሬማለሁ። ወታደር፣ ወታደር፣ ይህን ዮሐንስን ከገባበት ገብታችሁ ይዛችሁ አምጡልኝ፣ ወደ ወህኒም አስገባው፣ ጨለማ ቤት ወርውሩልኝ። ሁላችሁ በዚህ ተሰብስባችሁ ልደቴን ስላከበራችሁልኝ በጣም ነው የማመሰግናችሁ። እጅግ ያማረ የደመቀም ነበር። የሄሮድያዳ ልጅ በውብ ድምፅሽ፣ በውዝዋዜሽ፣ በጭፈራሽ ልደቴን ስላሞቅሽልኝ፣ ስላደመቅሽልኝ የሀብቴን ግማሽ የግዛቴን እኩሌታ ስንኳ ቢሆን አንዳች ላልከለክልሽ በዚህ በሕዝብ ፊት ቃል እገባልሻለሁ።
ያሻሽን የወደድሽውን የፈለግሽውን ጠይቂኝ አድርግልሻለሁ።
አመሰግናለሁ ንጉሥ ሆይ፣ አስቤ እነግርሃለሁ።
መልካም።
እማ እማ እማ!
አቤት፣ ምን ሆነሻል?
ንጉሡ የነገረኝ ልንገርሽ።
ምን አለሽ?
ልደቴን ስላደመቅሽልኝ በጭፈራሽና በዘፈንሽ አመሰግናለሁ። የምትፈልጊው ከሀብቴም ከግዛቴም ግማሽም ቢሆን እሰጥሻለሁ። ይኸው በሕዝቡ ፊት ቃል ገባልሻለሁ።
የምትፈልጊውን ሁሉ?
አዎ እማ።
የመጥምቁ ዮሐንስን አንገት አስቆርጠሽ ስጠኝ በይው።
ምን እማ?
አዎ፣ የመጥምቁን አንገት አስቆርጠ በወጭት አድርገህ ስጠኝ በይው። ንጉሡን እንዳላገባ እኮ የከለከለኝ እሱ ነው። የሀብቱን ግማሽ ሳይሆን ሙሉ ሀብቱን እንወርስ ነበር። ሂጂ በይው።
እሺ እማ። ንጉሥ ሆይ 1000 ዓመት ንገስ። ቃል ገብተህልኝ ነበር የምፈልገውን እንደምትፈጽም። ይኸው እኔ የመጥምቁ ዮሐንስ አንገት እንድታስቆርጥልኝ እፈልጋለሁ።
የዮሐንስን አንገት?
አዎ።
ወይ ፈተና! አሁን እምቢ ብላት በሕዝብ ፊት ቃል ገብቻለሁ። እሺ ብላትም ሕዝቡ ይወደዋል።
ይሁን እንግዲህ። ወታደር፣ የዮሐንስን አንገት ቆርጠህ ንሳ፣ በወጭት ስጣት።
ይኸው እማ የመጥምቁ ዮሐንስ አንገት።
አንቺ ምላስ፣ አሁን ተያሽ። በያ በያ ለፍልፊ። የእግዚአብሔር ሕግ ተጥሷል። ማግባት አትችሉም፣ መጋባት አትችሉም። በያ በያ አሁን ለፍልፊ። ያ ሁሉ ፉከራ አሁን ወዴት ሄደ?
የእግዚአብሔር ሕግ ተጥሷል።
አንቺ ምላስ፣ ንጉሡን እንዳላገባ የከለከልሽኝ አንቺም አይደለሽ? በሕዝብ ፊት ያዋረድሽኝ አንቺ አይደለሽ?
የእግዚአብሔር ሕግ ተጥሷል።
የመጥምቀ መለኮት ቅዱስ ዮሐንስ ራስ ጌታችን ልታስተምርበት ሄዳ ከተሳለመች፣ እጅ ከነሳችና ከተባረከች በኋላ በዓለም ዙሪያ እየዞረች ወንጌልን ስትሰብክ ኖራ ከ15 ዓመታት በኋላ አርፋለች። ጸሎቱ በረከቱ ለሁላችን።
ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ብእሴ
ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣